10 ወደ ህዋ ትመጥቃለች ተብሎ ለሚጠበቀው የኢትዮጵያ የመሬት ምልከታ ሳተላይት ደህንነቷ የሚጠበቅበት እንዲሁም መረጃ ለመቀበልና ትዕዛዝ ለማስተላለፍ የሚያገለግል መቆጣጠሪያ ማዕከል ግንባታው ተጠናቋል።
ባለሙያዎች በዋናነት የሚሰሩት የሳተላይቷን ደህንነት መቆጣጠር አንዱ ዘርፍ ነው። ሁለተኛው ደግሞ ከሳተላይቷ የምናገኘውን መረጃ process አድርጎ ለተለያየ አገልግሎት ማዋል ማለት ነው። ለምሳሌ ለተፈጥሮ ሀብት ክብካቤ፣ ለደን ሀብት፣ ለግብርና፣ ለደን ልማት ማዋል የሚቻል ማለት ነው።
ሳተላይቷ የምትልከውን መረጃ የሚቀበሉና ለሚፈለገው ዘርፍ ጥቅም ላይ እንዲውል የሚሰሩ ባለሙያዎች ሙሉ በሙሉ ኢትዮጵያውያን ናቸው። ይህም የህዋ ሳይንስ ጥናት ላይ ፍላጎት ላላቸው ወጣቶችና ተማሪዎች ተነሳሽነት የሚፈጥር ነው ተብሏል።
ኢትዮጵያ የራሷ የሆነ ሳተላይት ሊኖራት ነው። ያው ሳተላይት ያው almost ከተወሰኑ ቀናት በኋላ launch ይደረጋል። ያ ምንድነው የሚፈጥረው? ከኋላ የሚመጡ ጀኔሬሽኖች በጣም inspire ይሆናሉ፣ ተስፋ አላቸው። ያው ግንዛቤውም ለአገሪቷ ውስጥ ግንዛቤው ስላለ እኛ እንደዚህ እንሆናለን ብለው ያስባሉ። የሚያዩትም ሰው አለ። ስለዚህ በጣም ትልቅ ተስፋ አለን።
ከዚህ ፕሮጀክት ጋር በተገናኘ ወደ 20 የሚሆኑ ልጆች ለዚህ የኦፕሬሽን ስራ፣ ለ data ውም ለተገናኘው ስራ የሰለጠኑ ባለሙያዎች አሉ። እነዚህ ባለሙያዎች በተለያየ field የሰለጠኑ ናቸው። በ software engineering የተመረቁ አሉ። በ electrical engineering የተመረቁ አሉ። በ communication ም የተመረቁ ይኖሩናል። በዚህ ሂደት ውስጥም ደግሞ ሰልጥነው አሁን ላይ ትምህርት ላይ ያሉ ሰው ልጆች አሉ።
በቀጣይ በህዋ ሳይንስ ዙሪያ ሰፊ ስራዎችን ለመስራት እቅድ መያዙን የሚናገሩት ባለሙያዎቹ በርካታ መረጃዎችን ከተለያዩ ሳተላይቶች መቀበል የሚችል ማዕከል ለማቋቋም ስራ ተጀምሯል።
High resolution earth observation satellite ይኖረናል። ያ ማለት አሁን ካለው፣ አሁን ያለችው 13 ሜትር ነው። ከዚህ የተሻለ እና ጥራት ያለው መረጃ የሚሰጥ በሱ ሂደት ላይ እየተሰራ ነው ያለው። ከዛ በተጨማሪ በቅርቡ ማምፕ ወደ ፕሮጀክት እንትን ተብሎ እየተገባበት አለ። ያም የ multi receiver station የተለያዩ ከአምስት በላይ እስከ አምስት እና ከአምስት በላይ የሚደርሱ ሳተላይቶችን መረጃ የምንቀበልበት የ receiver station በቅርቡ እሱንም ወደ ስራ የምንገባበት ነው።
ETRSS-1 የምትሰኘው የኢትዮጵያ ሳተላይትም ለግብርና፣ ለአየር ሁኔታ፣ ለማዕድን ፍለጋ እንዲሁም ከፍተኛ በጀት ተመድቦላቸው በግንባታ ላይ ለሚገኙ መሰረተ ልማቶች ጥበቃና ሌሎችም ዘርፎች አገልግሎት እንደምትሰጥ ተገልጿል።